ሰራተኛ በመላክ ተሳስቼ ነው፣ ስህተት ነበረ ሂሳቡ፣ ገንዘቡ ስህተት ነበረ በማለት ተነጋግረዋል ማለት ነው። በጣም የሚገርመው ነገር ግን እንግዲህ እርግብ የመጣባት ነገር አለ። እንግዲህ የድሮ ጓደኛዋ በመደወል ደህና ነሽ እንዴት ነሽ እያለ ዘፍኖላት ማንነቱንም ስትጠይቀው ነግሯታል። ማርቆስ እንግዲህ ተከትሏት መጥቷል ማለት ነው። በጣም የሚገርመው ነገር ማርቆስ ሁሉንም ነገር በስነ ስርዓት ያውቃል። እሷ የምታደርገውን ነገር ሁሉ ማርቆስ ባህር ዳር በማለት እሷም ጠይቀዋለች። በጣም ደስ የሚለው ነገር እንግዲህ ተምቾ ደግሞ አጎቱን አግኝቷል ማለት ነው። ዱባለ ሲለው በጣም ደነገጠ። በጣም በጣም ነው የደነገጠው። እንደዚህ ብሎ የሚጠራኝ እኮ አባቴ ብቻ ነበር፣ እንዴት ነው እንደዚህ ብሎ የጠራኝ ሲልም ጠይቆታል። እንግዲህ አጎቱም እኔ አጎትህ ነኝ፣ አባትህ አደራ ብሎኛል ስለ አንተ፣ እኔና አባትህ ወደ ተሻለ ሀገር ለመሄድ መንገድ ላይ ነበርን። በዚህ ምክንያት በሊቢያ ስንንከራተት አባትህ እኔን ለማዳን ሲል በመርዘኛ እባብ ተነድፎ አባትህ ተለይቶኛል፣ የምወደው ወንድሜ። ስለዚህም አንተን አደራ ስላለኝ አንተን እንከባከባለሁ በማለትም ነግሮታል። እና እችም እህታችን እንግዲህ የሂሳብ ሰራተኛዋ ሂሳቡን ኦዲት አድርጋ ስህተት እንደነበረና የተረፈው 400 ምናምን ብር ደግሞ ወደ መስሪያ ቤቱ እንደተመለሰና ወደ ቢሮዋ እንደተመለሰ እና በጣም ደስ ይላል ማለት ነው። ምክንያቱም ሀቅ እውነት ይወጣል። እውነቱ ወጥቶ ያልተጨመረ ብር ተጨመረ ተብሎ ሀኒ በሀሰት ክስ ተከሳ የነበረው ተነስቶላታል። በዚህ ምክንያት ነው የሀኒ ይቅርታ የተጠየቀችው ማለት ነው። በጣም ነው ደስ የሚለው። እውነት ለመናገር እውነት ትመነምናለች እንጂ አትበጠስም። እናም እርግብ ሳትሆን አንቺ እንድትሆኝ ነበረ አባዬ ልጅ እንድትሆኝ የሚፈልገው፣ ስለዚህ አባዬ ይከፍልልሻል በማለት ሀኒንም ሰላምዬ አጽናንታታለች ማለት ነው። ለብሯ አታስቢ፣ ለብሯ አትጨነቂ፣ አባዬ እኮ እንደ ልጁ አድርጎ ነው የሚወድሽ። ስለዚህ እሱ ይከፍልልሻል፣ እኛ አታስቢ፣ አትጨነቂ፣ እንደው ልጁ እንድትሆኝ የሚፈልገው እኮ አንቺን ነበረ በማለት ተናግራለች ማለት ነው። እውነት ለመናገር ግን በጣም የሚገርመው ነገር እኔ ያልጠበቅኩት ነገር የሆነው ምንድን ነው እንግዲህ ዛሬ እርግብ surprise ተደርጋለች ማለት ነው። እርግብ surprise የተደረገችው ነገር ደግሞ በጣም የሚገርም ነው። በጣም የሚገርምና የሚደንቅ ነገር ነው። በጣም ትልቅ የሆነ ሱቅ የመጋረጃ መሸጫ ሱቅ ተከፍቶላት surprise ተደርጋለች። ይህም የተደረገበት ምክንያት ምንድን ነው? የማንጎ ጁሱን እኮ ነው የጠጣሁት አንቺን እንዳይደብርሽ ብዬ ነው፣ አንቺን ላለማዋረድ ብዬ ነው፣ አንቺ ደክመሽ ለፍተሽ ብላ ባስመሰለችው በዋሸችው በወይዘሮ ባጊሽ ባቀናጀችው ባቀናበረችው ቅንብር እንግዲህ እርግብ ተአማኝነትን አግኝታ ለ surprise ነት በቅታለች ማለት ነው። በጣም እጅግ ውብ የሆነ የመጋረጃ መሸጫ ቤት ተከፍቶላታልኝ። እናም ይህንን surprise ስትደረግ ምንድን ነው ይሄ በማለት ተደናግጣ surprise ኡን ጠይቃለች ማለት ነው። እናማ ስራ የምትሰሪው ከዚህ በኋላ እዚህ ቤት ውስጥ ነው በመባል surprise ኡ ተነግሯታልኝ። ተቀጥሬ ነው እንዲህ በማለት ማፍትታለች። ያው ምክንያቱም እሷ የምትፈልገው ብር ገንዘብ ይዛ መጥፋት ስለነበረ ማለት ነው። እንዴት እኔ እርግብ እዚህ ቤት እንዴት ተቀጥሬ የወይዘሮ ሜላት ልጅ እዚህ ተቀጥራ ነው የሚሰራው ቢባል ሰው ራሱ ምን ይላል በማለትም ተናግራለች ማለት ነው። ይሄ የአንቺ ሱቅ ነው፣ በስምሽ ንግድ ፍቃድ አውጥቼ ለአንቺ ነው የሰጠሁሽ ማለትም surprise ኡን ነግራታለች። በጣም ደስ ብሏት እሺ አመሰግናለሁ፣ እኔ የምጠብቀው እችን ጊዜ ነበረ፣ እኔ የምፈልገው ይችን ጊዜ ነበረ። አሁን ከነቃው ቤቱንም ሽጬ ቤቱንም ሙሉ ከነቃው ሽጬ አሳብድሻለሁ በማለትም እንግዲህ ወይዘሮ እርግብ ተናግራለች ማለት ነው። ወይዘሮን ብላት ወይዘሪት እና ይህን ማመን አልችልም እማዬ ምናምን ብላ በማስመሰል ከዛ በኋላ ግን ከተገናኙ በኋላ ከተቃቀፉ በኋላ ምንድነው ስትል የሰማ ነው፣ አሁን ገና ወደ መስመር የገባሽልኝ ይህንን እድል ስጠብቅ ነበረ የቆየሁትኝ በማለትም እንግዲህ የምትፈልገውን ነገር ተናግራለች። እሷ የምትፈልገው እንደምታውቁት ገንዘብ ስለሆነ ማለት ነው። ገንዘብ ከባድ ነገር ነው በእውነቱ። እናም እንግዲህ እስኪ አስተናግጂ በመባልም ተገናኝተው እንደዚህ ነው እንደዛ ነው እያለች ቆይታለች። በጣም የሚገርመው ነገር ግን የድሮ የሚወዳት ጓደኛዋ ጉድ ይሰራታለኝ። በእርግጠኝነት ነው የምነግራችሁ ቤተሰቦቼ፣ ወደፊት ጉድ እንደሚሰራት ነው። ምክንያቱም መውጫ መግቢያዋን እሷ ሳታውቀው እሱ አጥንቷታለኝ። ይህ የሚሆንበት ምክንያት ምንድን ነው?
ሀኒም እንግዲህ ለአባቷ አባዬ ብላ ሁሉንም ነገር ዘክዝካ በነገረችው ጊዜ አሴርና ተምቾን እንግዲህ በደንብ ለአባቷ ገልጻለታለች። እነሱ መጥፎ ልጆች አይደሉም አባዬ፣ አንተ መጥፎ መስለውክ ነው የኔን ገንዘብም የኔን መስቀል የአሴር ጓደኛ ገንዘቡን ከሸጠ የኔን እቃ ከሸጠ በኋላ ገንዘቡን አምጥቶ ለአንተ መታከሚያ ነው ያደረገው ማለትም ስትነግረው አባቷ በጣም ተጸጽቶ ይቅርታ ለመጠየቅ ወሰኑ። ኖላዊ ልጆቹን ይቅርታ ለመጠየቅ ወስነው አሴርን አግኝተውት እንግዲህ ተምችን ፍለጋ በጣም ብዙ ደክመው በጣም ብዙ ለፍተው 100,000 ብር እንደተሰጣቸው ስለነገረቻቸው አቶ ኖላዊ በድካም ከአሴር ጋር ፈልገው ያው ተምችም እንግዲህ ዱብ አለ ከአጎቱ ጋር በመጠጥ ቦታ ላይ እንደነበረ ነበረ እና ከአጎቱ ጋር ሲወጡ ሁለቱን አሲርንና አቶ ኖላዊን በርቀት ሲያይ ወይኔ ጉዴ ያለቀልኝ ሊገሉኝ ነው ሲል አጎቱም ነው ማንም አይነካም ና እንሂድ በማለትም አብረው ሄዱ። እንግዲህ ምንም የተፈጠረ ነገር የለም። ምክንያቱ ደግሞ አቶ ኖላዊ የተከበሩ ሰው በመሆናቸው በጣም በጣም ተንበርክከው ማለት ይቻላል ይቅርታ የጠየቁት ዱባለን በጣም ተንበርክከው ጠየቁት ይቅርታ። እሱም ይቅርታቸውን ተቀበላቸው ማለት ነው። በእውነቱ በጣም ደስ ይል ነበረ። በጣም አጓጊና አስተማሪ ድራማ ነው። ይህንን ቪዲዮ እንግዲህ like፣ share፣ subscribe በማድረግ ተከታዩንም የሚቀጥለውንም የምናቀርብላችሁ ይሆናል። እኔ የምላችሁ ግን ማርቆስ እንግዲህ እርግብን ምን ሊያደርጋት ይችላል ብለን እንገምትና እርግብን ሊያደርጋት የሚችለው ነገር ቢኖር ተከታትሏታል። ከበፊትም የነበራትን ሕይወት እሷን በልጅነት ጊዜያቸው በዛን ገጠር በነበረበት ጊዜም ሲጠይቃት የነበረውን ነገር ለማሳካት ወደኋላ እንደማይል ግድ ነው። ስለዚህ ምቺን ነገረኛ የሆነች ልጅ ሊያስታግሳትና ደግሞ ብዙ ነገር ሊያደርጋት የሚችለው ማርቆስ ነው። በእርግጠኝነት ወደፊትም የምናየው ይሆናልኝ። ግን ብዙ ነገር አድርገዋለች። በጥፊ የተመታውን ነገር አይረሳውም። ስለዚህ ይበቀለኛል። እንግዲህ መጠንቀቅ አለብሽ እርግብ፣ ይሄ ልጅ በሰላም እንዳልቀረበሽም ማወቅ አለብሽ በማለት ራሷ በራሷ ተማክራለች ማለት ነው። እሱም ሊጎዳት ይችላል። ምክንያቱም መውጫ መግቢያዋን አክስቴ ጋር ነኝ ስትለው አይደል አክስትሽ ጋር እንዳልሆንሽ አውቃለሁ። ለማንኛውም እየረፈደብሽ ስለሆነ ወደ ሱቅሽ እንሂድ በማለት ሱቅም እንግዲህ ዘላለምን ከዚህ በፊት ሲጠይቃት ነው እንግዲህ ዘላለምን ስላነሳባት ዘላለምን ከምታነሳ በሚል ነው እንግዲህ በጥፊ መትታው የነበረው። እርግብ ይሄንን ጥፊ እንዳትረሺው መቼም ቢሆን መቼ እንዳትረሺው ብሏታል። ስለዚህ ወረቀት ላይ መዝግቤ ላስቀምጥልህ ያለችውንም ነገር እሷም ለማስታወስ ሞክራለች። እሱም እንግዲህ ጉዳዩን ያው እንደሚቀጥል ነው የተነገረው ማለት ነው። ምክንያቱም ይበቀላታል። ምክንያቱም እሷ ተጫውታበታለች እወድሻለሁ ስላላትኝ እኔ እኮ ቦታ ይዜ ሆኖ አይደለም ስለወደድኩሽ ነው እንጂ ይሄ አንድ ቀን ይሄንን ጥፊሽን በ10 አባዝቼ አስከፍልሻለሁ ብሏታል። እውነት ለመናገር እዚህ ጋር የተረዳሁት ነገር ቢኖር ወንድ ልጅ ቂምን እንደማይረሳ ነው። ምክንያቱም ተከታትሏት ያለችበት ድረስ ከመጀመሪያ እስከ መጨረሻ information ኗንም እንደሚያውቅ ነገራትኝ። አክስቴ ጋር ነው የምኖረው ስትለውም አይደለም አክስትሽ ጋማ እንደማትኖር ያውቃለሁ፣ እንደውም በቅርቡም የሆነ ሰው ታሪክ ይዘሽኝ የሆነ ቤት እንደገባሽ የገባሽበትን ጭምር በደንብ አውቃለሁ በማለት አስደንግጧታል ማለት ነው። እሷም እንዴት ማለት እንዴት ልታውቅ ቻልክ እንዴት በማለት አይ ተረጋጊ፣ ችግር የለውም አሁን ለማንኛውም እንዳይረፍድብሽ ወደ ሱቅ እንሂድ በማለት እሱም አላግጦ አይነት ነገር አብሯት ሄዷል ማለት ነው። አብሯት ጉዞውን አድርጓልኝ። ከዛ በመቀጠል ግን ሀኒቾና ሰላም ወደ ሱቋ መጥተው ሱቋን ጎብኝተውላታል። በጣም ያምራል ሱቅሽ በማለት ሁለቱም አናግረዋታል ማለት ነው። እና እነዚህን ሁለት ልጆች እንዴት ላደርጋቸው አላገጡብኝ በማለት ሁለቱም አላገጡብኝ ማለት ነው። ለነገሩ ችግር የለውም እኔ በቅርቡ እናታችሁን የሁለታችሁንም እናታችሁን አሳብጄ ጉድ ነው የምሰራችሁ በማለት እሷም እንግዲህ ዛቻዋን ዝታለች ማለት ነው። እኛ መልካሞች ነን፣ እኛ እንዳንቺ ክፉዎች አይደለንም። መልካም ምኞትን እንመኝልሻለን። መቼም ገንዘብ ነበር ስትፈልጊ የነበረው ይሄው ገንዘቡን አግኝተሻል በማለት ሰላም መልሳለች። ሀኒቾም ግን እህትሽ ስለሆነች እንጂ ገንዘብ ፈልጋ አይደለም ወደ እናንተ ቤት የመጣችሁ፣ ስለዚህ ተይ እህትሽ ነች በማለት ሀኒም እንግዲህ ጥሩ ነገር ተናግራለች ማለት ነው። በዚህ ምክንያት እኔ በእውነት በጣም ደስ ያለኝ ደግሞ ተምቾ አጎቱን በማግኘቱ ነው። እንግዲህ ተምቾ እንደምታውቁት ይሰርቃልኝ፣ ብዙ ነገር ያደርጋል። አሁን ግን አጎቱ ጋር ተገናኝቷል። አጎቱም እንግዲህ አደራ አለብኝ፣ አንተ የኔ አደራ ነህ፣ ስለዚህ እኔ አንተን መንከባከብ አለብኝ ስላለው በጣም ደስ ብሎታልኝ። እንደሰማ ነው በጣም ነው ደስ የሚለው ማለት ነው። በቀጣይ ክፍልም እንግዲህ አጎቱ እንደሚረዳውና የተስተካከለ የተመቻቸ ኑሮ ሊኖር እንደሚችል ነው፣ የተስተካከለ ኑሮ ይኖራል ብለን ተስፋ እናደርጋለን። ሀንዬም እንግዲህ ትምህርቷን እየተማረች ነው። አባቷን በጣም ደስ ብሎታል ማለት ነው። በተለይ በተለይ ደግሞ ሰላምዬ በጣም ነው ደስ ያላትኝ። እኔ እኮ አንቺን በጣም ነው ደስ ያለኝ፣ አንቺ ጋር አንድ ላይ መቀመጥ ስለመፈልግ፣ አንድ ላይ መውጣት፣ አንድ ላይ መግባት ስለመፈልግ እኔ ከትምህርቱ በላይ አንቺ ጋር አብሬ መውጣት መግባቴ በጣም አስደስቶኛል በማለት ሰላምዬም ትመልሳለች ማለት ነው። በጣም ደስ ይላልኝ። እንግዲህ በክፍል 64 እንገናኛለን። በክፍል 65 እንገናኛለን። ውድ ቤተሰቦቼ ይህንን